የት ጠፍተህ ነው?
ሱባኤ ገብቼ ጸሎት ሳደርግ እንዲሁም ጸበል ስጠመቅ ቆየሁና አቅራቢያ ወዳለ ጤና ተቋም ሄጄ ስመረመር የቫይረስ መጠን የማይተላለፍና የተገታ ላይ ነህ አሉኝ። እኔም በዚህ ተደስቼ ጌታ ፈወሰኝ አልኩና ቀረ።
ወንድሜ፣ ቫይረሱ አልታየም ማለት ቫይረስ የለብህም ማለት አይደለም። እንዲሁም ደግሞ የተገታ ሲባል ሌላ ሰው ላይ አታስተላልፍም ማለትም አይደለም።
ታዲያ ዶክተር፣ ቫይረሱ አለብኝ ማለት ነው? ወደ ሰው አስተላልፋለሁ? ታዲያ እንዴት የማይታይና የተገታ ላይ ነህ አለኝ?
ልክ እኔ የማይታይ መጠን ማለት በመመርመሪያው ማሽን ላይ የቫይረሱ መጠን ዝቅተኛ ሲሆን ነው። የተገታ መተላለፍ ማለት ደግሞ የቫይረሱ መጠን በመቀነሱ የመተላለፍ መጠንን ይቀንሳል ማለት ነው። ነገር ግን ቫይረሱም አልጠፋም፣ መተላለፍንም አይከለክልም።
ይህ እንዴት ሊሆን ቻለ ታዲያ?
ግባ brother አበበ፣ ዞር ዞር ብለህ ካየካቸው።
አዎ።
እንግዲህ ሁለቱም በአንድነት የማይታይ መጠንና የተገታ መተላለፍ እንዲከሰት የረዳ የጸረ HIV መድኃኒትህም ከእምነት ጋር ሳታስተጓጉል በመውሰድ ነው።
ልክ ነህ ልጄ። እንደ ካቶሊክ ቤተ ክርስቲያን የጸረ HIV መድኃኒት ከመንፈሳዊ ሕክምና ጋር አብሮ እንዲወሰድ ታበረታታለች። ውጤቱንም በልጆቿ ጤና ላይ ስትመለከት ትደሰታለች። የኤችአይቪ ቫይረስ የማይታይ መጠን መድረስና የተገታ መተላለፍ በጋራ እንዲከሰት የሚረዳው መድኃኒትንም ሆነ መንፈሳዊ ሕክምናን በጋራ ሳያስተጓጉሉ መውሰድ ሲቻል ነው።
ይህ መልእክት የቀረበላችሁ በአሜሪካን መንግስት ተራድኦ ድርጅት በመቅድም ኢትዮጵያ National Association በኩል በተገኘ የገንዘብ ድጋፍ ነው። የኢትዮጵያ ሃይማኖት ተቋማት ጉባኤ ከሰላም ካቶሊክ ቴሌቪዥን ጋር በመተባበር።